አህሪቡ ወሎ የልማትና በጎ አድራጎት ማህበር የኮምቦልቻ ከተማ ተወላጆች የመሰረቱት የበጎ ፈቃድ ማህበር ሲሆን፣ እነዚህ ከመላው ዓለም የተሰባሰቡ የማህበሩ አባላት መነሻቸውን አዲስ አበባ በማድረግ በ2011 ዓመተ ምህረት ክረምት ከአካባቢው ህብረተሰብ ጋር በመሆን በርካታ የልማትና የበጎ አድራጎት ስራዎችን ሲሰሩ ቆይተዋል።
የአገሬ ሕዝብ ወገኔ ለአንድነት ለልማት እየተረዳዳና እየታገለ ሳይ ምን ጥያቄ አለው? ራሴንም ግባ ታገል አብረህ ተደረብ ነው የሚያሰኘኝ እና በጣም ደስ ብሎኛል።
ተባብረን ታሪክ እንሰራለን፣ አገር እንገነባለን።
እንዴት ነበር የሚኖሩበት? እስኪ እንደው ቤቱ ላይ ምንድን ነበር የነበረው ችግር?
ዝናቡ ተላይ ተታይ ዝናብ እየዛቅኩኝ እስከ ዛሬ ጨለማ ነበረ። አሁን ብርሃን እየመጣልኝ ነው ያለሁት። እኔ በበኩሌ ያገኘሁትን ደስታ እንዴት ብዬ ልገልጥላችሁ አልችልም።
እሺ፣ ስሜ ያው እንድሪስ አረጋ ይባላል። በዚህ የአርሂቡ የበጎ አድራጎት ማህበር የቦርድ ሰብሳቢ ነኝ። 40ኛ ዓመት የ high school ክብረ በዓል ለማክበር በመጣንበት አጋጣሚ ማህበረሰቡ አንድ ማህበር እንዲፈጠርለት በፈለገው መሰረት የምርጫ አደረገ። በዛ ምርጫ መሰረት እኛ ያው የበጎ አድራጎት ማህበርን መስርተናል። የበጎ አድራጎት ማህበር የመሰረትንበት አንዱ ዓላማ ቀጣይነቱን እንዲኖረውና ለትውልድ ልናስተላልፈው የሚገባ ቀጣይነት ያለው ያሳደገንን ይህን ሳይማር ያስተማረን ማህበረሰብ ብድር ለመክፈል ስላሰብን ነው።
አህሪቡ ወሎ የልማትና በጎ አድራጎት ማህበር የኮምቦልቻ ከተማ ተወላጆች የመሰረቱት የበጎ ፈቃድ ማህበር ሲሆን፣ እነዚህ ከመላው ዓለም የተሰባሰቡ የማህበሩ አባላት ከፈጸሟቸው ተግባራት መካከል ዋና ዋናዎቹ በዋና ዋና የአስፋልት መንገዶች አካፋይ ላይ 2000 የሚደርሱ ችግኞችን የመትከልና የአቅመ ደካሞችን ቤት የመጠገን፣ ደም የመለገስ፣ 300 ደርዘን ደብተርና 600 እስክሪብቶዎችን ለተማሪዎች የመስጠት፣ ከኮምቦልቻ ግብርና ኮሌጅ ጋር በመተባበር 100 ብርድ ልብስና 100 ጥንድ አንሶላዎችን፣ 100 ኩባያዎችን፣ 200 ማንኪያዎችንና ሹካዎችን ለአቅመ ደካሞች የመስጠት ተግባር አከናውነዋል።